በሀገሪቱ የዲፕሎማሲ ታሪክ ውስጥ ከ110 ዓመታት በኋላ ዲፕሎማቶችን መሰረታዊ የውትድርና ትምህርት በመስጠት በሜጀር ጀነራል ሀየሎም አርአያ አካዳሚ የውጭ ጉዳይ ሚኒስቴር አራተኛ ዙር ሰልጣኝ ዲፕሎማቶችን አስመርቋል። በስልጠናው ላይ 34 ሴቶች የተሳተፉበት ሲሆን በአንድ ወር ቆይታቸው ውስጥ የተለያዩ የአካል ብቃት ስራዎች፣ የአሰላለፍ ስልቶች፣ የኤኬኤም እና የሽጉጥ መሳሪያ ባህሪያትና ተኩስ በተግባር ልምምድ ያደረጉባቸው ናቸው። እንዲሁም ሀገራዊ እሴቶች፣ ህገ መንግስታዊ ጉዳዮች፣ ወታደራዊ ባህልና ጨዋነት በንድፈ ሀሳብ ደረጃ ከወሰዷቸው ትምህርቶች ውስጥ ይካተታሉ። በምረቃ ስነ ስርዓቱ ላይ የተገኙት የውጭ ጉዳይ ሚኒስቴር ሚኒስትር ዶክተር ወርቅነህ ገበየሁ በሀገሪቱ ያለውን የለውጥ ጉዞ ለማስቀጠል የዲፕሎማቶቹ የውትድርና ትምህርት ተግባራዊ ማድረግ የራሱ የሆነ ጉልህ ሚና አለው ብለዋል።
ሀገራችን በአሁን ጊዜ በለውጥ ስራ ላይ ትገኛለች። በለውጥ ጉዞ ላይ ትገኛለች። ይሄ ለውጥ የእያንዳንዳችንን ጥረትና የእያንዳንዳችንን ጥንካሬ የሚጠይቅ ነው።
ሰልጣኞቹም በበኩላቸው ስልጠናው ምንም እንኳን ከተለመደው የኑሮ ዘይቤ ውጪና ፈታኝ ቢሆንም በወታደራዊ አካዳሚው ውስጥ ያገኙት እውቀትና ክህሎት ወደፊት በሚሰማሩበት የስራ ዘርፍ ላይ የሚገጥሟቸውን ችግሮች ለመቋቋም የሚያስችል የስነ ልቦና ዝግጅት ማድረጋቸውን ይናገራሉ።
ካዴቶች ነበሩ፣ እጩ መኮንኖች ለበላዮቻቸው ትዕዛዝ የነበራቸው ተገዥነትን ስንመለከት ከፍተኛ በሆነ ደረጃ ለእኛም በትልቁ ልንቀስም የሚገባንን፣ ለእኛም በህይወታችን ልንተገብራቸው የሚገቡ ስብዕናና ስነ ምግባርን የሚገነቡ ነገሮችን አግኝተናል።
የሀገርን ሚስጥር ተሸክመን እንደመሄዳችን እንደገና ደግሞ ብዙ መረጃም እንደማግኘታችን መጠን በጣም ለራሳችን ጥንቃቄ መስጠት ያለብን ነገር ነው። ይህን በተመለከተ መሳሪያ መልመዳችን ለኛ በጣም ጠቃሚ ነው። የሆነ ችግር እንኳን ቢገጥመን በምን አይነት መንገድ ልናልፍ እንደምንችል ተምረናል። ስለዚህ ለእኛ በጣም ጠቀሜታ አለው ማለት ነው።
ስልጠናው ወታደራዊ አካዳሚውንና የውጭ ጉዳይ ሚኒስቴር መስሪያ ቤቱን የሁለትዮሽ ግንኙነት ተጠናክሮ እንዲቀጥል የሚያደርግ ነው ያሉት ዶክተር ወርቅነህ ገበየሁ ሰልጣኞቹም በስልጠናው ወቅት ያገኙትን ክህሎትና ስነ ምግባር ተግባራዊ በማድረግ ሀገሪቱ የጣለችባቸውን አደራ መወጣት አለባቸው ብለዋል።